የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች። አባቢ፣
እሚ፣
ቲቲ፣
ናቲ።
ልጆች ደህና ናችሁ? እኔ በጣም ደህና ነኝ። እናንተ ግን በጣም ናፍቃችሁኛል። ዛሬ እረፍት ቀኔ ስለሆነ አንድ ነገር ለማድረግ አስቤያለሁ።
ቲቲ፣ ቲቲ፣
ናቲና ልጆች ጋር እያወራሁ ነው።
ምን እያወራሻቸው ነው?
ዛሬ እረፍት ቀኔ ስለሆነ ምን ለማድረግ እንዳሰብኩ ለልጆች እያወራኋቸው ነበር።
ምን ልታደርጊ ነው?
በስፖርቱ ስንማር ናኒ ስትከረበት በጣም ጎበዝ ናት። እኔ ግን እንደሷ መከርበት አልችልም።
እና ልትከረበቺ?
አዎ፣ እኔም እንደ ናኒ መከርበት መቻል እፈልጋለሁ። ቆይ አንተ ዛሬ ምን ልታደርግ እንዳሰብክ ለልጆች አትነግራቸው?
እኔማ ስዕል ስላለው፣ ከዛ መጽሐፍ አነባለሁ፣ ከዛ ደግሞ ኳስ እጫወታለሁ።
ልጆች በቃ ልከረበት ነው። እሺ ደግሞ ታያላችሁ፣ እንደ ናኒ እኔም በደንብ እከረበታለሁ።
ግን ብትወድቂስ?
እንዴ ናኒ መች ወደቀች?
እና ናኒ አልወደቀችም ብለሽ አንቺም አትወድቂም?
አዎ አልወድቅም። ትናንት ናኒ ስትከረበት እኔ መከርበት ባለመቻሌ በጣም ነው ያዘንኩት። ስለዚህ መከርበት አለብኝ።
ግን ከወደቅሽ ትጎጃለሽ።
አልወድቅም። እንደውም ተከርብቼ ነገር ለነናኒ ትምህርት ቤት አሳያቸዋለሁ።
እሺ በቃ ሶፋው ላይ ተከርበች። እሺ። እሚ፣ አባቢ፣ ቲቲ ወደቀች።
ልጄን ምን ሆነች?
እከረበታለሁ ብላ ወደቀች።
ቲቲዬ ደህና ነሽ?
አዎ ብዙ ግን አልመታኝም።
ቲቲ ለምንድን ነው የምትከረበችው? አሁን ስትወድቂ ብትሰበሪ ወይ ሌላ ጉዳት ሊደርስብሽ ይችል ነበር። እንዴት የማትችይውን ነገር ታደርጊያለሽ?
ናኒ እኮ ትናንትና በደንብ ትከረበታለች። ትናንት ትምህርት ቤት ስፖርት class ላይ በደንብ ነው የተከረበተችው። እኔ ግን መከርበት አልችልም።
እና ናኒ ስለተከረበተች ብለሽ ነው አንቺ የምትከረበችው? ራስሽን አደጋ ላይ ጣልሽው?
እንዴ ባብዬ፣ እኔ መከርበት እፈልጋለሁ እኮ።
ታዲያ ቢሆንስ በዘዴና በልምምድ ነው እንጂ በአንድ ጊዜ ልከርበት ብለሽ እላይሽ ላይ ጉዳት ማድረስ የለብሽም።
ነገ ትምህርት ቤት ሄጄ መከርበት እንደምችል ላሳያቸው ፈልጌ እኮ ነው ባብዬ።
ቲቲ፣ መጀመሪያ ያሰብሽውን ነገር ለማግኘት መሞከርሽ መልካም ነው። ነገር ግን በዚህ መንገድ አይደለም።
በቃ በስፖርት class እኔ የምችለው ሩጫ ብቻ ነው። ስለዚህ መከርበት መቻል እፈልጋለሁ።
ቲቲዬ፣ መጀመሪያ በሩጫ ጎበዝ በመሆንሽ ደስተኛ ልትሆኝ ይገባል። ከዛ ደግሞ መከርበት ለመቻል መጀመሪያ እንዴት መከርበት እንዳለብሽ ማወቅ፣ ከዛ ደግሞ ደጋግመሽ መሞከር ይኖርብሻል። ይህን ካላረግሽ ግን ጉዳት ይደርስብሻል።
ግን ቶሎ መከርበት መቻል ነው የምፈልገው። መሮጥ ብቻ ምን ይሰራል?
ቲቲዬ፣ ሁሌም ቢሆን ያለሽን ነገር ስታከብሪ ነው የሌለሽን ነገር ልታገኝ የምትችይው። መጀመሪያ በሩጫ ጎበዝ በመሆንሽ ደስተኛ ልትሆኝ ይገባል።
እኔ ግን መከርበት ስለማልችል በጣም ነው ያዘንኩት።
ቲቲዬ፣ ቆይ ናኒ እንዳንቺ ስትሮጥ ጎበዝ ናት?
አይ ስትሮጥማ እኔ ነኝ ከሁሉም ጎበዝ።
አየሽ፣ ሁሉም የራሱ የሆነ ችሎታ አለው። ይህንን ችሎታ መጀመሪያ ማክበር ያስፈልጋል።
እምቢ ባብዬ፣ እኔ መከርበት ስችል ነው ደስ የሚለኝ።
እሺ በቃ የኔ ልጅ ነይ አንድ ተረት ልንገርሽ። በድሮ ጊዜ አንዲት ዶሮና አንድ አሞራ ነበሩ። እናም ይህ አሞራ በምድር ላይ መሄድ እንዲሁም በሰማይ ላይ መብረር የሚችል አሞራ ነበር። ዶሮዋ ግን በሰማይ ላይ መብረር የማትችል በመሆኑ በጣም ታዝን ነበር። በእግሯ መራመዷ ደስተኛ አላረጋትም። እናም አንድ ቀን አሞራው ከዛፍ ላይ ሆኖ ዶሮዋ ምድር ላይ ሆና አየችው። ከዛም አሞራ አንተ በጣም እድለኛ ስለሆንክ በሰማይ ላይ መብረር ትችላለህ፣ እኔ ግን በሰማይ ላይ መብረር አልችልም፣ በዚህም በጣም ይከፋኛል አለችው። አሞራውም ለምን ትከፊያለሽ? አንቺም እኮ በምድር ላይ መሄድ ትችያለሽ አላት። ዶሮዋም እኔ በምድር ላይ መሄዴ ደስተኛ አያደርገኝም፣ በምድር ላይ መሄድ ሳይሆን እንዳንተ መብረር ነው የምፈልገው እና እባክህ መብረር እንድችል ታለማምደኛለህ አለችው። አሞራውም አይ በአንድ ጊዜ መብረር አይቻልም። እኔ እኮ መብረር የቻልኩት ከልጅነቴ ጀምሮ ወላጆቼ ሁሌም ያለማምዱኝ ስለነበረና በተፈጥሮም መብረር የምችል ስለሆንኩ ነው አላት። ዶሮዋም ችግር የለም እኔም ክንፍ ስላለኝ መብረር እችላለሁ፣ ግን አንተ ዛፍ ላይ መውጣት እንድችል እርዳኝና ከዛ በኋላ ራሴ መብረር እችላለሁ ብላ ለመነችው። አሞራውም በመጀመሪያው አይሆንም ቢላትም በጣም ስላሳመነችው በሀሳቧ ተስማማ። እናም ከዶሮዋ እግር ላይ ገመድ አሰረና ወደ ዛፉ እየጎተተ አወጣት። ከዛ በኋላ ዶሮዋ ዛፍ ላይ ሆና ለመብረር ሙከራ ስታደርግ ወደ መሬት ወደቀች። ከዛም እግሯ ተሰበሩ። ከዛም እግሯ በመሰበሩ መራመድም አቃታት። በዚህም በጣም አዘነች። የማትችለውን መብረር ስትመኝ የነበራትንና የምትችለውን በእግር መራመድ አቃታት። እናም ጠልታው የነበረው በእግር መራመድ ናፈቃት ይባላል።
ባብዬ፣ ወይኔ ተረቱ ሲያምር!
ደስ የሚል ተረት ነው።
ዶሮዋ ግን ታሳዝናለች።
በጣም።
አዎ የኔ ልጅ፣ ያላትን ነገር ባለመውደዷና ባለመክበሯ ያላትን ነገር አጣችው። ደግሞ አንድ ነገር ከማግኘታችን በፊት ደጋግመን መለማመድ ይኖርብናል።
አሁን ገባኝ ባብዬ።
ጎበዝ የኔ ልጅ።
እንደውም ቲቲዬ፣ አሁን ለሚመጣው ክረምት መከርበት እንድትችይ በቂ ስልጠና ሊሰጥሽ የሚችሉ መምህራን ወዳሉበት የሰርከስ ማሰልጠኛ እናስገባሻለን። ከዛ በቂ ስልጠናና ልምምድ አድርገሽ በደንብ መከርበት ትችያለሽ።
አመሰግናለሁ እሜ። በቃ እምዬ፣ አሁን ለልጆች መዝሙር ልዘምርላቸው።
እሺ የኔ ልጅ።
እሺ፣ እኔም እዘምርላችኋለሁ።
እሺ ናትዬ፣ ና ለልጆች አብረን እንዘምርላቸው።
እሺ፣ እንትን የሚለውን መዝሙር እንዘምራ።
ምን ናትዬ?
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች። አባቢ።
እሚ።
ቲቲ።
ናቲ።